ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የእኛ ነገር በባላገሩ ቴሌቪዥን ጀምሯል። በዛሬው የእኛ ነገር ዝግጅት አብሬ ቆይታ የማደርገው ከዶክተር ኃይለ ኢየሱስ ታዬ ጋር ነው። እሳቸው በኢፌዴሪ ሕገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ናቸው። ከእሳቸው ጋራ በፌዴራሊዝምና የፌዴራሊዝም ጽንሰ ሀሳብን በተመለከተ ከኢትዮጵያ ነባራዊ ሁኔታ ጋር በተገናኘ አብረን ቆይታ የምናደርግ ይሆናል። ዝግጅቱን እየመራው ከመላ ስቱዲዮ ባለሙያዎች ጋር ዘላለም ደረጃ አብሬ ቆይታ አድርጋለሁ። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። መልካም ጊዜ ይሆንላችሁ። ዶክተር ጥሪዬን አክብረው ስለመጡ ከልብ አመሰግናለሁ።
እኔም በዚህ ፕሮግራማችሁ ስለጋበዛችሁኝ በጣም ከፍ ያለ ምስጋና አቀርባለሁ።
ፌዴራሊዝምና ኢትዮጵያ ከተዋወቁ፣ official በሆነ መንገድ ከተዋወቁ almost ወደ 30 ዓመት ገደማ ሆኗቸዋልና እዛም እዚህም ግን ፌዴራሊዝም ላይ የሚነሱ ጥያቄዎች አሉ። ፌዴራሊዝም ምንድን ነው ወደሚለው ከመግባታችን በፊት እንደው ለምንድን ነው ጥያቄ ፌዴራሊዝም ላይ እየተነሳ ያለው የሚለውን እስቲ እናንሳ።
እሺ፣ አመሰግናለሁ። ዞሮ ዞሮ ፌዴራሊዝምን ከማንሳቴ በፊት በፖለቲካ ውስጥ በዓለም ላይ በአጠቃላይ በጣም ፈታኝ የሆነ አንድ ጉዳይ አለ። እሱ ምንድነው? ብዝሃነትን ማስተዳደር ነው። የዓለም ሀገራት ሁሉ የሚፈተኑት በዛ ነው። ብዝሃነት አለ፣ የተለያየ ብዝሃነት፣ ከማንነት ጋር ያለ ብዝሃነት አለ፣ የአመለካከት ብዝሃነት አለ፣ ብዙ አይነት ብዝሃነቶች አሉ በዓለም ላይ። እና ብዝሃነትን እንዴት ቢተዳደር ነው የተሻለ የሚሆነው የሚለው ነገር ላይ እኛ ጋር ብቻ ሳይሆን በዓለም ላይ ሁሉ የምታየው ችግር ምንም ሁሉ እዛ ጋር የሚያያዝ ነው ብዬ ነው የምወስደው። እና አንዳንድ ጸሐፊዎች እንዲሁም ብዝሃነትን manage የማድረግ skill ወይ ደግሞ አቅም ያለበት ሀገር ትልቅ ሀገር ነው ይላሉ። እና የኛም ጋር እዛ የሚያያዝ ነው ብዬ ነው የማስበው። እንዳልከው ፌዴራሊዝም እኛ ሀገር ያው ከሽግግር ጊዜ ጀምሮ ያኔ idea ው አለ፣ እዛ ውስጥ ስታየው የሽግግሩን ቻርተር ስታነበው የፌዴራሊዝም እንትን እንዳለው የተወሰነ ያሳያል። ከዛ ህገ መንግስቱ ከጸደቀ ጀምሮ ያው የፌዴራል ስርዓት እንደምንከተል ይታወቃል። ሆኖም ግን የፌዴራሊዝም ስርዓት ከህገ መንግስትና ከዛ ያለፈ የዘለለ ነው። ከዛ በዘለለ የሚታይ ነው። ዋናው እንትኑ የፌዴራሊዝም የአመለካከትና የአስተሳሰብ ጉዳይ ነው። አመለካከትና አስተሳሰቡ በየጊዜው እያደገ መሄድ አለበት። የፌዴራሊዝም አስተሳሰብ፣ የፌዴራሊዝም thinking ይባላል፣ የፌዴራሊዝም spirit ይባላል። ያ ምንድን ነው? የራሴ ጉዳይ እንዳለ ሁሉ የጋራ ጉዳይ አለን። ስለዚህ ሁለቱንም አመዛዝኜ መሄድ እችላለሁ የሚል በየደረጃው አስተሳሰብ መፈጠር መቻል አለበት። ያ አስተሳሰብ በተገቢው እኛ ሀገር ተፈጥሯል ወይ? አልተፈጠረም ነው። እንደውም የኛ ማዕከል ለመቋቋም ጥናት ተካሂዶ ነበረ። የፌዴሬሽን ምክር ቤት የራሱ አንድ ዳይሬክቶሬት ነበረው ይህን የሚሰራ። እና ጥናት ተካሂዶ ጥናቱ በግልጽ ያሳየው በማህበረሰቡ ውስጥ ብዙም ስለ ፌዴራሊዝም እውቅና እንደሌለ፣ ማለት መነሻም ከሆነ የሚሆን እውቀት እንደሌለና እንዲሁ ዝም ብሎ ያው ህገ መንግስቱን ስለተቀረጸና ክልሎች ስለተደራጁ የተተገበረ ነው ይባላል እንጂ ምንድነው የሚተገበረው፣ ለምን ይተገበራል፣ እንዴት ይተገበራል፣ ለዚህ ደግሞ አስፈላጊ የሆነው አስተሳሰብ ምንድነው የሚለው ነገር በትክክል እንዳልተያዘ እና የተሰራው ስራም ውስን መሆኑን በማየት ነው እንግዲህ ከዛ ስትራቴጂ ተዘጋጀ። ስትራቴጂ ላይ ማዕከል መከፈት አለበት የሚል ምላሽ ተሰጠ። እዛ ነው እንግዲህ እኛ ማዕከል ወደ ስራ ለመግባት አሁን የቻለው። ዞሮ ዞሮ ምንድነው እንዳልከው ፌዴራሊዝም እንግዲህ ወደ እንትኑ ስመጣ ወደ ጽንሰ ሀሳቡ ፌዴራሊዝም አስተሳሰብ ነው እንደ ሌሎች አስተሳሰቦች። ለምሳሌ ኮሙኒዝም፣ ሶሻሊዝም፣ ሊበራሊዝም ያክ ብዙ isms አሉ። እኛ ሀገርም የተወሰኑት ሞክረናል። ሶሻሊዝም፣ ኮሙኒዝም ስንል ነበር በደርግ ጊዜም ብዙዎቹም እንቅስቃሴዎች ያን እንትን የሚሉ ነበሩ። እና ፌዴራሊዝም አስተሳሰብ ነው፣ idea ነው፣ ፍልስፍና ነው። ፍልስፍናው ምንድን ነው? የሰው ልጆች የራሳቸውን ጉዳይና የጋራ ጉዳያቸውን አስተሳስሮ ቢኖሩ የተሻለ ኑሮ ይኖራሉ ነው። የተሻለ ህይወት መኖር ይችላሉ ነው። አስተሳሰቡ ይሄ ነው። Normative ነው፣ norm ነው። ይሄ set የሚያደርገው good way of life ምን ሊሆን ይችላል የሚለው እንግዲህ ፍልስፍና ስለሆነ ፍልስፍና እንደዛ ነው መነሻው። የሰው ልጅ የተሻለ ህይወት መኖር የሚችለው እንዴት ቢሆን ነው የሚል ነገር ነው። ዞሮ ዞሮ የሰው ልጅ የተለያየ እንትን አለው፣ ፍላጎት አለው፣ interest አለው፣ የተለያየ ማንነት አለው፣ የተለያየ ባህል ምናምን ቋንቋ ይኖረዋል። ይሄንን አስተሳስሮ የራሱ ጉዳይም የጋራ ጉዳዩንም ይዞ በጋራ ለመቀጠል የሚያስችል የተሻለ የአኗኗር ስርዓት ዘይቤ ነው ይሄ ፍልስፍናው። እና ይሄ ፍልስፍና የመያዝ፣ የማድነቅ፣ የመላበስ፣ ለዚህ ፍልስፍና የመቆም ጉዳይ የፌዴራሊዝም አስተሳሰብ ይባላል። እኛ ጋር አሁን ትንሽ እዚህ ላይም even በ scholarship ደረጃ ጸሐፊዎችም ብዙ ተወዛግበዋል። በዚህ ዙሪያ ፌዴራሊዝም ምንድነው፣ ፌዴሬሽን ምንድነው፣ ኮንፌዴሬሽን ምንድነው እያሉ ይሄንን ራሱ define ለማድረግ ብዙ ጊዜ ወስዶባቸዋል። እንደውም አንዳንዶች ፌዴራሊዝም እኮ full የሆነ የራሱ theory የለውም ይላሉ። ለምን everywhere different ነው፣ different ነው theory ስትል ያው ዞሮ ዞሮ at least የተወሰነ አካባቢ ያንን መሰረት አድርገህ የምታየው ነገር መኖር አለበት እና እንደዛ ይላሉ። ዞሮ ዞሮ አሁን መጨረሻ ላይ ብዙዎቹ የደረሱት እንደዛ ነው። ፌዴራሊዝም አስተሳሰቡን ነው፣ ፍልስፍናውን ነው የሚል ነው። አሁን እኛ ሀገርም እንግዲህ በወቅቱ ህገ መንግስቱ ሲረቀቅና ፌዴራል ስርዓት ሲመጣ ይህን ፍልስፍና በትክክል ተገንዝበው ነው ወይስ ጊዜያዊ ችግር አለ፣ ይሄ የነበረውን የብሔሮች የራስ በራስ ማስተዳደር ጥያቄ እስካሁን በነበረው ስርዓት ተገለናል የሚል ጥያቄ ያን ለመፍታት ተብሎ ነው የመጣው ወይስ አስተሳሰቡ በደንብ ተይዞ ገብቶ እና በዚህ አስተሳሰብ በዚህ way of life መኖር ይቻላል የሚል እንትን ተይዞ ነው የሚለው ነገር እሱ ብዙም እንትን መሰራት ያለበት ነው፣ ጥናት መሰራት ያለበት ነው። ዞሮ ዞሮ በዛ አስተሳሰብ ነው እንግዲህ ፌዴራል ስርዓት የሚመራው። እንግዲህ ፌዴራሊዝም ይሄ ከሆነ አስተሳሰቡ፣ ይሄን አስተሳሰብ የሚጋሩ ደግሞ ሌሎች የተለያዩ የፌዴራል ፖለቲካ ስርዓቶች አሉ። የፌዴራል ፖለቲካ ስርዓት ማለት ያው ስልጣን share የሚደረግበት ነው። Nothing፣ የራስ አስተዳደር አለ፣ የጋራ አስተዳደር አለ። እነዚህ ሁለት principles ናቸው። አሁን የፌዴራል ፖለቲካ ስርዓት የሚለው አሁን እንደውም ሰፋ እያደረጉት የፌዴራል ፖለቲካ ስርዓት የሚለውን ፌዴሬሽን ወይ ደግሞ ኮንፌዴሬሽን ብቻ ሳይሆን ሊግ፣ ህብረት እንደዚህ እያለ even union እነዚህ ሁሉ፣ even decentralized unitary state፣ ለምሳሌ UK unitary ናቸው። አሁን እነ እንግሊዝ ግን decentralized ናቸው። ለነ ስኮትላንድ ለነ ዌልስ የተወሰነ ስልጣን share ያደርጋሉ። ፓርላማ አላቸው እነሱ። ይሄን ራሱ የፌዴራሊዝም አስተሳሰብ አለው። ስለዚህ የፌዴራል political ስርዓት ውስጥ መመደብ ይችላል የሚል ሀሳብ የሚያነሱ ጸሐፊዎች አሉ። ዞሮ ዞሮ sharing of power እስካለ ድረስ የሆነ substance አለው፣ የፌዴራሊዝም አስተሳሰብ ውስጡ አለ እና የፌዴራል political ስርዓትም ያሳያል። ለምን የ power sharing ኡ mechanism ኡ የተለየ ቢሆንም አለ የሚል ነገር የሚያነሱ አሉ። ዞሮ ዞሮ ይሄ ነው እንትኑ መነሻው።
ጥሩ ነገሮች አንስተዋል። አሁን ኢትዮጵያ እንግዲህ ባለፉት 30 ዓመታት ፌዴራሊዝምን እንደመከተሏ ቅድም ያነሱልኝ ነገር አለ። ያኔ 1983 ይሄ ሀሳብ ወደ ተግባራዊነት ለመደረግ ሲመጣ በቻርተሩም ላይ፣ 1987ም ህገ መንግስቱ በጸደቀበት ጊዜ እንደተመለከት ነው የብሔር ብሔረሰቦች ጥያቄ የሚለውን ከመመለስ አንጻር የተቀመጠ እንጂ የእውነት ሀሳቡ theory ው በትክክል ኢትዮጵያውያን መሪዎችን በወቅቱ የነበሩትን ገብቷቸው ነው ወደ መሬት ያወረዱት የሚለው ጥያቄ ይነሳበታል። ለዚህ በእኔ ምልከታ አሁን እርስዎ የሚመሩት ተቋም በቅርብ ጊዜ ነው የተመሰረተው። ስልጠና እያሰጣችሁ ነው፣ አስተምሮ እያደረጋችሁ ነው። በምን? በህገ መንግስት፣ በፌዴራሊዝም በመሳሰሉ ጉዳዮችና እንደው በአንድ በኩል እንዴት ያዩታል? የሆነ ሀሳብ ሲመጣ ከላይ ህዝቡ ላይ መልቀቅ፣ ከታች በውይይት በወረዳ በዞን level ሰዎች ተወያይተውበት መጥተው ቢሆን ኖሮ እዛም እዚህም የተፈጠሩ ነገሮች የዚህ ምክንያት ነው የሚል ነገር ላይ ላይደረስ ይችል ነበርና ይሄን ነገር እንዴት ያዩታል?
አሁን ዞሮ ዞሮ መሰለህ ይህን የማየው ምንድን ነው፣ አጠቃላይ ካለን የዲሞክራሲ ስርዓታችን እድገት ከዲሞክራሲ ባህላችን ጋር ነው ታያይዘዋ participation ኑ በዛ ልክ ነው የሚሆነው። አሁን ህገ መንግስቱ ላይ እንግዲህ ህገ መንግስቱ ሲረቅ እና ህገ መንግስቱ በኋላ ለውይይት ተካሂዷል ተብሏል። በማህበረሰቡ ውስጥ አሉ ቃለ ጉባኤዎች ሁሉ አሉ። ግን ውይይቱ ምን ያህል ማህበረሰቡን ገብቶት ነው የተወያየው?
አካታችም ነበር?
አካታች ነበር ወይ? ምን ያህል ገብቶት ነው የተወያየው ወይስ በፓርቲው ሰንሰለት ነው? ያው እንደሚታወቀው ፓርቲው የሚፈልጋቸው ሰዎች pick pick አድርጎ እዛ ነው የተደረገው። ውይይቱ ላይ debate ሊኖር ይችላል። ውይይት ግን አልተደረገ ማለት አይቻልም። ተደርጓል፣ በወቅቱ በነበረው አካሄድ ማለት ነው። አሁን ውይይት ይካሄድ ቢባል ለምሳሌ የኛ ማህበረሰብ እንዴት ይሳተፋል የሚለውንም ማየት ነው። አሁን አጠቃላይ ከሚደረጉ ውይይቶች ከምናምን ተነስተህ ይሄ አጠቃላይ የዲሞክራሲ እንትናችን ጋር የሚያያዝ ነው። ለ participation ያለን እንትነት ተነሳሽነት፣ በዛ ዙሪያ ደግሞ ማህበረሰቡን በትክክል ለማሳተፍ ካለን አሰራር ስርዓት ጋር የሚያያዝ ነው እና እንደተባለው እንግዲህ እንትን አለ፣ እኛ በ literature ideal የምንለው አለ። Ideal ማለት እንደዚህ አይነት ስርዓት ብለህ፣ ለምሳሌ ፌዴራሊዝም በህዝቦች ወይ ደግሞ በብሔር ብሔረሰቦች ወይ ደግሞ በመንግስታት ስምምነት፣ በውይይት፣ በድርድር የሚመሰረት ስርዓት ነው ትላለህ። ይሄ ግን እንዴት ነው የሚፈጸመው ነው። አሁን ህዝቡ ተሰብስቦ ይወያያል ወይ ነው? አይደለም። ይሄ ideal ነው። ይሄ እንግዲህ ወይ በተወካይ አማካኝነት ሊወያይ ይችላል። ምንድን ነው የሚባለው? Indirect consent ሊሰጥ ይችላል። Direct consent ራሱ participate ላይሆን ይችላል። ስለዚህ የትም ዓለም ላይ ብዙም እንደዛ ነው። አሁን even አደጉ የምትላቸው ብትወስድ እና አሜሪካን ብትወስድ ለምሳሌ የአሜሪካ ህገ መንግስት ሲረቅ እኮ 13ቱ state ያኔ ሲመሩ የነበሩ ሰዎች ናቸው ተሰብስበው ከኮንፌዴሬሽን ወደ ፌዴሬሽን ንግባ ብለው ተወያይተው እነሱ debate አድርገው ምናምን አድርገው ያጸደቁት ህገ መንግስታቸውን። ግን ቆይቷል። እሱ በድሮ ጊዜ ነው፣ 1789 ምናምን እንደዛ ነው። ዞሮ ዞሮ ምንድን ነው፣ participation ኑ የተሟላ ነው ማለት አይቻልማ። የተሟላ ሊሆንም አይችልም። ለምን? የማህበረሰቡ የንቃተ ህጉም፣ ንቃተ ህገ መንግስቱም፣ ንቃተ ህግም፣ አጠቃላይ ንቃተ political አስተሳሰቡም ይወስነዋል። ለዚህ እኮ ነው አሁን ንቃተ ህገ መንግስት እንሰራለን የምንለዋ። ህገ መንግስቱ ምን ይላል? ህገ መንግስቱ ላይ ያሉ ጉዳዮች ምንድን ናቸው? የዜጎች መብት ምንድን ነው? ግዴታቸው ምንድን ነው? መንግስት እንዴት ነው የተዋቀረው? ክልሎች እንዴት ነው የተዋቀሩት? ፌዴራል መንግስት እንዴት የተዋቀረው የሚል ነገር፣ አጠቃላይ እዛ ውስጥ ያሉ መብቶች ምንድን ናቸው የሚለውን ነገር እኛ አሁን እንሰራለን ብለን እናስበው እሱ ነው። ለምን በየጊዜው ማህበረሰቡ በዛ ዙሪያ የተወሰነ በየደረጃው እውቀት ሊኖረው ይገባል የሚል እንደ ዜጋም ግዴታ ነው። እና ስለዚህ የ participation ኑ level እንዳልከው የተዋጣለት ነው ሊባል አይችልም። አይ ምንም ነገር አልተሞከረም ማለት ደግሞ አይቻልም። ለምን? ያው ተሞክሯል። የበለጠ እንትን ቢሆን ኖሮ ጥሩ ነው። ዞሮ ዞሮ ምንድነው ይሄ ይነሳል። አሁን እኛ ጋር ምንድነው እኛ ፌዴራል ስርዓት ላይ የማየው ነገር፣ አንደኛ ፌዴራል ስርዓት የሚያለያይ አድርጎ መውሰድ ነው። ፌዴራል ስርዓት ማለት ሀገርን አንድነት የሚያፈርስ፣ ሀገር የሚበትን አድርጎ የመውሰድ ታያለህ። እንዲሁ እኔ ጥናቱ ይሄን ያህል የተጠና አለ ባይባልም ግን የምሰማው የምታየው ማህበረሰቡ ውስጥ reflect የሚሆነው idea፣ even academic elite ኦች አንዳንዶች የሚያነሱትም idea ስታይ ልክ ፌዴራል ስርዓት ማለት ሀገር የሚበትን፣ ሀገር የሚያፈርስ፣ በሰዎች መካከል አለመግባባትን የሚፈጥር፣ መከፋፈል፣ ጥላቻን የሚዘራ ምናምን ነው።
መከፋፈል የሚያመጣ፣
ግን አይደለም። ፌዴራሊዝም አስተሳሰቡ እንደዛ አይደለም መነሻው። ፌዴራሊዝም እንደውም አብሮ የመኖር እሳቤ ነው። አብሮ መኖር ካልፈለክ እኮ ፌዴራል ስርዓት አያስፈልግህም። Unitary ለመሆን እኮ ፌዴራሊዝም አያስፈልግም። ለመለያየት ፌዴራሊዝም አያስፈልግም። ፌዴራሊዝም የሚያስፈልግህ የራሴ ጉዳይ ቢኖረኝም የጋራ ጉዳይም አለኝ ብለህ ስታስብ ነው። አብሮ መኖር ስታስብ ነው። ያ አብሮ መኖር በእኩልነት፣ በአንድነት፣ በመቻቻል፣ በወንድማማችነት ወይ ደግሞ ፍትሃዊ በሆነ እኩል ባይሆን እንኳን እኩል እድል፣ የልማት እድል እያገኘ ሁሉም የኔ ነው ብሎ አብሮ እንዲኖር ሲታሰብ ነው ፌዴራል ስርዓት የሚያስፈልገው። እና እዚህ ጋር ትንሽ እይታው መስተካከል ያለበት ነው ብዬ አስባለሁ። ለምን እይታችን ካልተስተካከለ ወደ society የምናወርደው ነገርም ልክ ፌዴራል ስርዓት እስካለ ድረስ መጋጨት፣ መጣላት እንዳለ ተደርጎ የሚወሰድ።
እንደውም እዚህ ላይ እኮ ካነሱ የማይቀር አሁን ኢትዮጵያ ውስጥ በተለያየ ጫፍ ላይ የሚፈጠሩ ችግሮች የፌዴራሊዝም ውጤት ናቸው የሚል እሳቤ በአንድም በሌላም መንገድ አለ። ሁለተኛ ነገር ደግሞ ምንድነው፣ ፌዴራሊዝም መከፋፈልን ፈጥሯል። ለምሳሌ ኦሮሞ፣ አማራ፣ ትግሬ እያለ በታትነዋል ህዝቡን። ከዚህ በፊት እንደዚህ አልነበርንም የሚሉ እሳቤዎች አሉ። ምናልባት ፌዴራሊዝምን ስንመለከት አይነቱ ሲሆን እያበጣበጠን ያለው።
አዎ፣ ዞሮ ዞሮ መሰለህ አሁን እኮ ፌዴራል ስርዓቱ ሳይኖር በነበረው ሁኔታ እነዚህ ብሔሮች አልነበሩም ወይ ነው? ነበሩ አይደል? ፌዴራል ስርዓት አመጥቶ የፈጠራቸው አይደለም፣ አገሪቱ ውስጥ የነበሩ ናቸው። እነዚህ ደግሞ ጥያቄ አልነበራቸውም ወይ ነው? አሳች ጥያቄው እንግዲህ ሁሉም accept አድርገውም እነሱ ጥያቄ ነበራቸው። ለምሳሌ የኦሮሚያን ብትወስድ ቆየት ያለ ጥያቄ ነው ያለው። እንደው ማህበር ነበር ይባላል። የኦሮሚያ ማህበር ነበር፣ እዛ ተነስቶ እንደገና OLF ተመሰረተ እንደ ያለ እያለ ጥያቄ ነበራቸው ብዙ። ሌሎችም እንደዚህ ጥያቄ አላቸው። ይሄ ጥያቄ መኖሩን መጀመሪያ accept ማድረግ ነው። ይሄን አሁን የተፈጠረ አድርጎ መውሰድ የፌዴራል ስርዓቱን የፈጠረው ያ ነው ብዬ አስባለሁ። ያ ጥያቄ ነው። ያ ጥያቄ ወደዚህ መጥቷል። ግን ሲፈጠር ያኔ ያ ጥያቄ ለመመለስ ስትንቀሳቀስ ፌዴራሊዝምን ካሰብክ ወይ ያ ጥያቄ መልሶ ተለይቼ ነው ካልክ ፌዴራሊዝም ማሰብ አያስፈልግህማ። ግን አብሬ ነው መልሰው፣ አንድነቱንም እያስቀጠልኩኝ ጥያቄ እመልሳለሁ ካልክ ስለ አንድነቱ ማውራት አለብህ። ስለ ጋራ ጉዳይ ማውራት አለብህ። እኛ ጋር የነበረው ያው የ balance ጉዳይ ነው የነበረው ብዬ ነው የምወስደው እኔ። ሚዛን ፌዴራሊዝም ላይ በተለይ እንደኛ ሀገር ባለ ብዝሃነት ባለበት፣ በተለይ የማንነት የብሔር ብዝሃነት ባለበት ውስጥ ሚዛን ካልጠበቅ አስቸጋሪ ነው የሚሆነው እና ሚዛን ያለመጠበቅ ነበር ነው። ዝም ብሎ ትልቁ ችግር ያ ነው ተደርጎ ተወሰደና ህገ መንግስቱም ስታየው more of ለቡድን right የተወሰነ እንትን ያደርጋል። የግለሰብ መብትም ቢኖርም ውስጡ የግለሰብ መብትም አለ። International ያሉ መብቶች በሙሉ አሉ፣ የቀረ የለማ። ግን ያንን ወስደህ ስተገብር አንድ ክልል ክልሉን ራሱ ማስተዳደር ሲያስብ ክልሉን አሁን ራሱ ማስተዳደሩ እንዳለ ሆኖ እንደ ሀገር ደግሞ አብሮ የሚቀጥልበትን ነገር ማሰብ አለበት።
የጋራ ጉዳይ
የጋራ ጉዳይ ማሰብ አለበት። ሁለተኛ ደግሞ ክልሉ ውስጥ የሚኖረው ማህበረሰብ እንዴት አድርጌ ነው የማስተዳድረው ብሎ ማሰብ አለበት። Responsible እኮ ነው ለዛ ክልል፣ እዛ ክልል ነኝ ካለ ለማንኛውም የክልል መንግስት ነኝ ካለ መንግስት ነው አይደል?
ማንኛውም
መንግስት ሆነ እዛ የሚኖር ማንኛውም ዜጋ ኃላፊነት አለበት።
ምናልባት ግን ህገ መንግስቱ በዚህ ዙሪያ ላይ ክፍተት አለው ደግሞ ብሎ ያነሳሉ ሰዎች። በክልል ውስጥ ላሉ ህዳጣን ተገቢውን ከለላ አይሰጥም የሚል ሀሳብ አለ።
እንግዲህ እሱ እንደኔ የፌዴራል ህገ መንግስቱ ችግር አለበት አልወስድማ። የክልሎች ግን መፈተሽ እንዳለበት አስባለሁ። አንዳንድ ክልሎች ላይ የሚፈተሹ እንዳሉ አስባለሁ። ያ ምን ማለት ነው? ያ የክልሉ ክልል ውስጥ የሚኖረው majority ው አንዳንድ majority አንዳንድ ቦታ majority ያልሆነም አለ። Majority ው በሚኖርበት ቦታ ላይ እዛ የሚኖሩ ሌሎች ማህበረሰቦችም ሰብአዊና ዲሞክራሲያዊ መብታቸውን እንዲጠበቅ ማድረግ የግድ ነው የሚለዋ። ያንን የሚቃወም፣ ያንን የማይጠብቅ እንትን ካለ ይሄ ህገ መንግስታዊ ነው ለእኔ ራሴ። ህገ መንግስቱ የፌዴራል ህገ መንግስቱ የሚለው እንደዛ ሆኖ እሱ እንደዛ የሚያደርግ ከሆነ ይሄ ህገ መንግስታዊ ነው ተብሎ መሻሻል ነበረበት። ይህም ቀጣይ እኔ ክልሎችም በራሳቸው ነው normally በራሳቸው ህጋቸው መፈተሽ አለባቸው ብዬ ወስዳለሁ። አሁን እንደኛ ሀገር ያንን ክልል ህገ መንግስት ሌላ አካል መጥቶ ሊያሻሽል ያስባላ ወይ ደግሞ በሌላ አካል ራሱ ነው ክልሉ ወደዚህ መግባት ያለበት።
አምኖበት አስቦበት
ችግር አለ። ያን ችግር መፍታት አለበት። ያ ችግር ለመፍታት ምን ላድርግ ብሎ ማሰብ አለበት። ይሄ ችግር እስካሁን ተከስቷል፣ ትክክል አይደለም የሚል አቋም ላይ መድረስ ነው። ስለዚህ ይሄ ችግር ያስከተለው ህጉ ነው፣ አፈጻጸማችን ነው፣ ምንድነው ብሎ ፈትሾ ማስተካከል አለበት እንጂ ችግሩ ሁሌ መቀጠል የለበትም። ዞሮ ዞሮ በዛ ክልል እስከኖር ድረስ ማንኛውም ዜጋ እዛ ክልል የመኖር፣ የመስራት፣
የትም ተንቀሳቅሶ ንብረት የማፍራት ይላል።
ይሄ በጣም ይሄ መሰረታዊ ነገር ነው። ይሄ መፈቀድ አለበት። ይሄ መፈቀድ አለበት። Even እዛም አልፈው ሰብሰብ በሚለው ብለው በብዛት የሚገኙ ከሆነ የራሳቸውን ባህልም exercise እንዲያደርጉ፣ ቋንቋቸውን exercise እንዲያደርጉ መፍቀድ አለባቸው። በፌዴራል ደረጃ ያለውን የማንነት እንትን ፈታሁ ብለህ በክልል ደረጃ ያን ችግር መፍጠር የለብህማ። መፍጠር የለብህማ። በጣም paradox ነው የሚሆነው።
እውነት ነው። አንድ ነገር እናንሳ። አሁን ቅድም ያነሳኋት አንድ ሀሳብ አለች። አሁን ፌዴራሊዝም ብለን ስንል አይነቶቹ ምንድናቸው ሲባል ያው እኛ ሀገር ላይ በብሔር የተመሰረተ ይባላል። አሁን ደግሞ ትንሽ ዘመናዊ መስሎ መጥቶ ህብረ ብሔራዊነት የሚል ሀሳብ እየተላበሰ ነው ያለው። ከዚህ በፊት የነበረው በብሔር መቦደኑ ሰዎች ይሄ ቅድም መከፋፈል የሚለው፣ የኔ ብቻ የሚለውን፣ የጋራው ላይ ትኩረት ማጣት፣ ለምሳሌ በተለያየ የስራ አጋጣሚዎችን የክልሎችን ብሔራዊ መዝሙሮች እንመለከታለን እና እነዚህ የክልል ብሔራዊ መዝሙሮች፣ ክልላዊ መዝሙር ነው የሚባለው፣ እነሱ መዝሙሮች ኢትዮጵያዊነትን የሚያሳዩ በጋራ መኖር ላይ በጣም ውስንነት አለባቸው። በጣም ትኩረታቸው ወደ ራሳቸው ክልል ብቻ ያዘነበለ ነው። ስለዚህ ይሄም የያዝነው የፌዴራሊዝም አይነት እንከን ነው ብሎ የሚያነሱ አሉ። ምን ይላሉ?
ስርዓቱ የዚህ አደራጀቱ ሳይሆን ያስተሳሰቡ እንከን ነው ብለዋ። አስተሳሰቡ ላይ ስላልተሰራ ነው። ፌዴራል ስርዓት በተለይ እንደኛ ያለ ህብረ ብሔራዊ የሆነ ፌዴራል ስርዓት ብዙ የአስተሳሰብ እንትኖች ይጠይቃል። ሌላውንም እንደ ራሴ ማየት ብዙ አይነት የፌዴራል ስርዓት እሴቶች አሉ። እነሱን ማየት ይጠይቃል እንጂ ዞሮ ዞሮ ምን መሰለህ፣ አንድ ስርዓት እኮ የምታደራጀው የሆነ ችግር ሊፈታ ነዋ። ዝም ብለህ አይደለም የምታደራጀው። በወቅቱ ይሄ የብሔሮች ጥያቄ ነበር፣ ችግር ነበረ። የብሔር ጥያቄ ለመፍታት ደግሞ ብሔሮች እርስ በርስ ራሳቸው በራሳቸው እንዲያስተዳድሩ ማድረግ ተገቢ ነው ብዬ አስባለሁ። ራስን በራስ ከማስተዳደር ያነሰ መፍትሄ ሊሰጥ አትችልም። ህብረ ብሔራዊ የሚለው ነገር የነበረ ነው።
አሁን እኛ ሀገር ምንድነው እንደ እድል ሆኖ ፌዴራሊዝም ላይ ብዙ እኛ ሀገር ላይ የሚጽፉ ሰዎች ethnic ነው የሚሉት እኛ ፌዴራል ስርዓት፣ በተለይ የውጭ ጸሐፊዎች ethnic የሚሉት ነው የሚጽፉት። ለምሳሌ አውሮፓ ያሉትን ሌሎች እነ ስዊዘርላንድ፣ እነ ቤልጅየምን፣ እነ ካናዳን ምናምን ህብረ ብሔራዊ ነው multinational federation ናቸው። ወደ አፍሪካ ሲመጡ ግን multi ethnic ገና nation አልደረሱም ነው። This is እንትን ነው። በአንድ በኩል ስታየው እንትን ነው፣ ማሳነስ ነው። ሁሌ የአፍሪካን ጉዳይ ማሳነስ ስለሆነ ገና በ ethnic የሚያስቡታ በዛ ደረጃ ስለሚያስቡ nation አይደሉም የሚል አስተሳሰብ ነው እንጂ ሁለቱ ለውጥ የለውም። Multi ethnic ብትለው multinational ብትለው difference ኡ ምንድነው? National ካልከው እዛ multinational national የሆኑ nation የሆኑ አካላት ራሳቸውን politically mobilize አድርገዋል ነው፣ ራሳቸውን ለማስተዳደር ጥያቄ ያላቸው፣ self determination ጥያቄ ያላቸው የሚል ብቻ ነው የሚመጣው እንጂ ተከትሎ ሌላ ልዩነት የለውም። እና ቀደም ሲልም ነበር ያው ስለማይባል ነው አንዳንዶቹ ስለማይቀበሉት እንደዛ የምናደርገውም እንትን ይላል፣ just ጉዳዩን እንትን ማለት ማሳነስ ነገር አድርጎ የማየት ነገር ነው፣ ተገቢ ነው ብዬ አላስብም።
አሁን እንግዲህ የዚህ ፌዴራሊዝምን ስናነሳ ራስን በራስ የማስተዳደር፣ ለራስ አስተዳደርና ለጋራ አስተዳደር ግንኙነት የተሰጠ ጥቅል ስም ነው ይሄ self rule እና shared rule የምንለው ማለት ነው። በተለይ self rule የሚባለው ወይም ራስን በራስ ማስተዳደር የሚለው ላይ የኛ ሀገሩ ላይ የራስን እድል በራስ መወሰን እስከ መገንጠል የሚል አንቀጽ 39 ህገ መንግስት ላይ ገብቷል እና በርካታ ሰዎች በሁለት ይከፈላሉ። አንቀጽ 39 ኢትዮጵያውያን አንደኞቹ ይሄ ለመከፋፈል ሆን ተብሎ የ timing bomb ነው፣ የተቀበረ ነው የሚሉ አሉ። ይሄ ደግሞ ዋስትናችን ነው፣ አንቀጽ 39 መኖሩ ህገ መንግስቱ ላይ እጅግ በጣም ዋስትናችን ነው ይላሉ፣ በሁለቱ side ማለት ነው። ለነዚህ ሁለቱ መነሻ ምክንያት ነው ብሎ እርሱ የሚያስቡት ያው ፌዴራሊዝም ላይ እንግዲህ የመጀመሪያው ምሩቅ እርሱ አይደሉ ኢትዮጵያ ውስጥ?
አዎ፣ በሀገር ውስጥ ማለት ነው። በውጭ የተማሩ አሉ።
እና ብዙ ጊዜ እዚህ ላይ አጥፍተዋልና የነዚህ ሁለቱ መነሻ ምክንያቶች ምንድን ናቸው?
ያው ዞሮ ዞሮ ምንድን ነው በዚህ በ literature ስንሄድ ሁለቱን idea ይዘው የሚከራከሩ አሉ። Still debated ነው። በአንድ በኩል ራስን በራስ ማስተዳደር እስከ መገንጠል የሚለውን ይዘው የሚጽፉ ጸሐፊዎች አሉ። በተለይ ወደ ኩቤክ አካባቢ ያሉ፣ ወደ ካታላን አካባቢ ያሉ፣ ካናዳ ኩቤክ ያሉ የታወቁ ምሁራን አሉ።
ካናዳ
ስፔን አካባቢ፣ ካታላን አካባቢ ያሉ የታወቁ ምሁራን ፍልስፍናውን ይዘውት የሚሄዱ አሉ። ራስ በራስ ማስተዳደር ከተባለ up to the end ነው መሄድ ያለበት። ሁለተኛ remedial እንትን የሚያቀርቡት አለ። ይሄ አንድ ነገር ቢፈጠር remedial action ለመውሰድ የሚጠቅም ነዋ የሚል፣ even ያ መኖሩ በራሱ ተከባብረው ተቻችለው እንዲኖሩ ያደርጋል የሚሉ አሉ። ሁሉም የራሱን ይዞ ሲሄድ አይ እንዲህ ባደርግ እንደዚህ ይሆናል ብሎ አብሮ ለመቀጠል እንትን ያደርጋል የሚሉ አሉ። በአንድ በኩል፣ በሌላ በኩል ደግሞ በፌዴራል ፖለቲካል ስርዓት የተለያየ ቅርጽ ያለው አደረጃጀት አለ። አሁን የማወራው ስለ ፌዴሬሽን ነው። ፌዴሬሽን ማለት የኛ ሀገር አሁን በህገ መንግስቱ ስታየው ፌዴሬሽን የሚል ቅርጽ ያለው ነው ብለን የምንወስደው እና በፌዴሬሽን ውስጥ ምን ይላሉ? ፌዴሬሽኑ ሲመሰረት ታሳቢ የሚያደርገው ዘላቂ የሆነ ዩኒየን ለመፍጠር ነው። በዘላቂነት አብሮ ለመኖር ነው። በዘላቂነት አብሮ ለመኖር እየፈለክ ደግሞ እንደገና ብላይ ብለህ ማስቀመጥ የለብህም የሚሉ የሚከራከሩ አሉ። ዋናው መሆን ያለበት ዩኒየኑ ሲፈጠር ወደ አንድ መምጣት፣ ወደ agreement መምጣት፣ በሰፊ negotiation ማድረግ፣ የተለየ issue አለኝ የምትለው ነገር ካለ እንኳን ያ እንዲካተትልህ የማድረግ ጉዳይ ካልሆነ በቀር ከዛ በኋላ እንደዚህ የመለየት ሀሳብ ማስቀመጡ ዩኒየኑን ቀጣይነት ያለው አያደርገውማ እና ያ አደጋ ነው የሚሉ አሉ። እኛ ጋርም የሁለቱ አስተሳሰብ አለ፣ ያው በፍልስፍና ደረጃ ባይሆንም። እና ምንድን ነው እንደኔ እኛ ከምንከተለው ስርዓት ነው መምጣት ያለበት። ምንድነው የኛ የምንከተለው ፌዴሬሽን ነው። ፌዴሬሽን እስከሆነ ድረስ እዛ ፌዴሬሽን ሲፈጠር ውይይት ሲካሄድ ይሄኛው ስጋት አለኝ የሚል አካል ካለ ያ መካተት ነበረበት ነው። ለምሳሌ እኔ always minority ሊሆን እችላለሁ፣
ከህዝብ ቁጥር አንጻር
አናሳ ሊሆን እችላለሁ። ስለዚህ የስጋቴ ነው ካለ ያንን በሱ በሚመለኩ ጉዳይ ላይ የሚወስንበትን አግባብ majority ው እንኳን ቢወስን የማይቀበልበትን አግባብ ማስቀመጥ ይቻላል።
ልክ እንደ veto power አይነት።
እንደ veto asymmetry ይባላል። Asymmetric የሆነ ነገር ማስቀመጥ ይቻላል። አንዳንድ ነገሮች እንደዛ ያደርጋሉ። ለምን አንድነቱ ከፈለከው ሁለት እርምጃም ቢሆን ሄደህ ማምጣት አለብህ። ያን የተለየ ሀሳብ ያለውን አካል።
በጉልበት መሳብ ሳይሆን።
በጉልበት ሳይሆን ሁለት እርምጃ በህግ ሰጥተኸው ታመጣዋለህ። ለምን አብረህ መኖሩን ይጠቅመኛል ብለህ ካሰብክ፣ አንድነቱን ይጠቅመኛል ብለህ ካሰብክ በዛ ነው መምጣት ያለበት። አሁን እኛ ጋር መታሰብ ያለበት እንደዛ ነው እንጂ እንደምታውቀው አንድነትን፣ ጠንካራ ሀገርን የማይፈልግ የለም። Everyone በቀኝ የሚሄድ፣ በግራ የሚሄድ፣ መሀልምና እና ማንም ጠይቀው እንደዛ ይላል። ግን እንዴት ይምጣ ስትለው ነው ችግሯ። ስለዚህ የዚህ የመገንጠል እንትን እንደተባለው አሁን ማከራካሪ ነው ጉዳዩ። እኛ ጋርም ቀጣይ እኔ ክርክር ይካሄድበታል ብዬ አስባለሁ። በዚህ በክርክር ማለት የብሔራዊ እንትን ላይ ምክክር መድረክ አለ፣ እዛ ላይ issue ይነሳ ብዬ አስባለሁ።
ምክክር መድረክ ላይ
እንዳልከው እኛም ሁለቱ አስተሳሰቦች አሉ። ግን እንደኔ እንደ ፌዴሬሽን የምንቀጥል ከሆነ እነዚህ መኖር አለበት የሚሉ አካላት ምንድነው ወሬያቸው የሚለውን መስማት ነው። ያን ወሬያቸው ደግሞ በህግ እንዲካተት ማድረግ ይቻላል።
በሁለቱም ጎራ ያሉ ሰዎች ለምሳሌ በዚህኛው በኩል ይሄ አንቀጽ 39 ዋስትናችን ነው፣ አብረን ለመቀጠል ትላንት የነበረን ታሪክ የሚያሳየው የመጎረባበጥ ስለሆነ ዋስትና ነው፣ if something happen ብሎ የሚያስቡት አለ። በዚህ በኩል ደግሞ ገና ወደ ምስረታ ሲገባ በመተማመን ነው፣ ነገ ይፈርሳል በሚል mentality መሄድ የለብንም የሚል ነገር አለ። አሁን ምናልባት አንዳንድ በዚህ በኩል የአንቀጽ 39 ይቀመጥልኝ ህገ መንግስት ላይ ብሎ የሚከራከሩ ሰዎች አንድ ምን ያነሳሉ? በዚህኛው side ላይ ባለ እውነት ነው፣ አብሮ በጋራ ለመኖር በመፈለግ ነው ቃል ኪዳኑን የምናደርገው፣ ለዛም ሰነዱ ህገ መንግስት ነው ይላሉ። ስለዚህ ይሄ ህገ መንግስት የቃል ኪዳን ሰነድ መነካካት ከተጀመረ trust ኣችንን lose የምናደርግበት እድል ይፈጠራል የሚለውን ነገር ያነሱና ይሄኛው ይቆይልን ይላሉ። በዛኛው በኩል ደግሞ አፍራሽ ነው አንቀጽ 39ን፣ ይሄ ምንድን ነው leading ነው፣ ውጣ ማለት ነው የሚልን ሀሳብ እርስዎ እንዳሉትም ያስቀምጣሉ። እንደሱ ሆኖ ግን ሰፊ ክርክሮች የሚያስፈልጉት አይነት ነገር ይመስለኛል እኔን። ምናልባት ግን ፌዴራሊዝምን ስናነሳ አንዳንዶች ምን ይላሉ? ለኢትዮጵያ ደግሞ አዲስ አይደለም፣ 30 ዓመት ብቻ አይደለም፣ በአጼ ሚኒሊክም ዘመን ፌዴራሊዝም ነበረ ይላሉ። አሁን ለምሳሌ የጅማው ንጉስ የምኑ ንጉስ ስለሚባል ይሄ ተውት ነበረ ይላሉ። ምን ይላሉ እርስዎ?
ያው መሰለህ በሚኒሊክ ዘመን ሳይሆን ከዛ ቀደም ባለው ጊዜ የነበረዋ ምንድነው፣ ያው በሚኒሊክም ጊዜ ነበር። ያው መሀል ላይ ንጉሰ ነገስት ይባላል። ዙሪያውን ንጉሶች አሉ፣ nobility ዎች አሉ ምናምን እንደዚህ። ያ some extent እንትኑ idea እንትኑ አለው። ግን ያኛው ፊውዳላዊ ፌዴራሊዝም አትለው፣ ፊውዳሊዝም እኮ ፌዴራሊዝም ጋር ትንሽ ይቀርባል። ያው sharing of power ኡ አለ። ግን ያ power share የሚያደርገው ህግ ነው አይደለማ፣ ህገ መንግስት አይደለም። Power share የሚያደርገው ንጉሱ ነው። Power share የሚያደርገው እንደፈለገ ያው ንጉስ ስለሆነ፣ absolute ስለሆነ ንጉሱ የስልጣን የእነሱን ስልጣን ያከብርላቸዋል፣ እነሱ ደግሞ tribute ኡ ምናምን ይከፍላሉ ያለ ነው። ግን ምንድነው እንትኑ አለ፣ ይሄ regionalism ነገር አለ እንደነበረ ምንም ጥያቄ የለም። እሱ እርሾ ሊሆን ይችላል ለፌዴራል ስርዓት። ግን አሁን እኛ የምናስበው ዘመናዊ ዲሞክራቲክ የሆነ ህገ መንግስታዊ የሆነ የፌዴራል ስርዓት ለመሳሰለው ያ ግን ያ እርሾ አለ። ሰው በከባቢው መተዳደር ልምድ አለዋ። ያ ልምዱን appreciate ማድረግ እና መውሰድ፣ ከዛ የምትማረውን ነገር መውሰድ ይቻላል። ያ እንዳለ ይጻፋሉ አውቃለሁ። እኔም እንደዚህ አይነት ራስ በራስ አካባቢ ማስተዳደር ነበረ፣ ትክክል ነው። ግን አንዳንዶች ደግሞ ያን በጥሩ ማየቱም አይደለም፣ የዘመነ መሳፍንት ነው፣ ሀገሪቱ ከፋፍሏት ነበረ ምናምን የሚሉም አሉ። እና ያው እንደምታየው ሁለት አይነት ሀሳብ ነው ያለው። ዞሮ ዞሮ ምንድን ነው እኔ ፌዴራሊዝም ላይ መነጋገር ያለብን ብዬ ማስበው የሀገራችን context ነው የምትወስደዋ። አሁን ሀገራችን በ21ኛው ክፍለ ዘመን ነው እንግዲህ context ኡ 21ኛው ክፍለ ዘመን ነው። 18 19ኛው ክፍለ ዘመን ሊሆን አይችልማ። በ21ኛው ክፍለ ዘመን እኛ ሀገር diversity አለ፣ ማንነት አለ። የማንነት identity politics ደግሞ በጣም ጎልቶ የወጣበት ዘመን ነው። በእኛ ብቻ በዓለም ደረጃም ቢሆን identity politics አሁን በጣም እንትን ነው። ይሄ በሆነበት ዘመን አብረን ለመቀጠል ዲሞክራቲክ በሆነ አግባብ አብረን ለመሄድ የሚያስፈልገን ምን አይነት ስርዓት ነው የሚለው በደንብ መነጋገር ይጠይቃል። እንደኔ ከፌዴራሊዝም የተሻለ አማራጭ ነው። አማራጭ እኮ የተሻለ አማራጭ ነው የምታደርገው። ሌላ አማራጭ ካለ ማየት ነው።
ካሉት ማለት ነው።
ካሉት የተሻለ አማራጭ ነው። ሌላ በዓለም ላይ የተፈጠረ አሁን ሌላ አስተሳሰብ ወይ ደግሞ ስርዓት የለም የተሻለ diversity ን accommodate ከማድረግ አኳያ። የድሮውን ያለፍንበትን እንውሰድ ማለት አይቻልም። በአሁኑ ሰዓት አሁን አውሮፓ እና አሜሪካ ምናምን አልፈው ያለፉት አሉ። ይሄንን diversity ያቸውን በሆነ means አልፍ እንትን ብለውት አሁን almost አንድ እንኳን ባይሆኑ dominant የሆነ nation ገንብተዋል በየሀገሩ ማለት ነው። አንድ ላይ ሊሆን አይችልም። Diversified የሆነ society ነው። ለምሳሌ ጀርመን ብትሄድ አሁን ጀርመን አንድ ነው ይባላል። ጀርመን ነው የሚኖረው እዛ። ግን ጀርመን ውስጥ አሉ የተወሰኑ Danish አሉ። ከፖላንድ አካባቢ ደግሞ ነው ዞር የሚባሉ አሉ። Minority ግን ትልቁ እንትን nation ኑ የያዘው የጀርመን ጀርመን ነው። ጀርመን culture፣ ጀርመን language፣ ጀርመን symbols ምናምን ናቸው። Already ያለፈ ነው። እነዛኞች የተወሰነ minority እንትን ሊከበርላቸው ይችል ይሆናል። ያን ያለፉ ብዙ ሀገሮች አሉ እና እኛ ግን ያን አላለፍነውማ። ብዙ ብሔሮች አሉ፣ ብዙ ቋንቋ አለ፣ ብዙ ሃይማኖት አለ፣ ብዙ ባህል አለ፣ ብዙ እንትን አለ፣ ብዙ ጥያቄ አለ። ይህን ጥያቄ አንጻራዊ በሆነ መልኩ በተሻለ መንገድ ሊያስተናግድ የሚችለው ፌዴራል ስርዓት ነው ብዬ አስባለሁ። እና የፌዴራሊዝም አስተሳሰብ ነው። አሁን እኛ ጋር አስተሳሰቡ ላይ በደንብ መስራት አለብን ነው። ዝም ብለህ አስተሳሰቡ በአንዴ ላይፈጠር ይችላል። አለ ከኛ ማህበረሰብ ውስጥ አብሮ የመኖር ምናምን አስተሳሰብ አለ። ያ ግን ወደ ላይ ወደ politics ኡ መምጣት አለበት። የ political elite ኡ ያን አስተሳሰብ ወደ እንትን አምጥቶት እንደ ሀገር የ state building እንትን ማድረግ አለበት ያን አስተሳሰብ ብዬ አስባለሁኝ። ማድረግ አለብን ብዬ አስባለሁ። እና ይሄን አስተሳሰብ መፍጠር ነው ያልቻለው። አሁን ለምሳሌ መብት ተከብሮልህ ያንተ መብት እንዲከበርልህ ትፈልጋለህ። መብት ተከብሮልህ የሌላ መብት ለምን ነው የማታከብረው? That is the question። እንደዛ ሆነ ያንተ የተከበረ የሌላ ሳታከብር አብረህ መቀጠል ትችላለህ ወይ? አትችልም። በ21ኛው ክፍለ ዘመን አይቻልም። ሁሉም ስለ መብቱ የሚያቀነቅን ነው። እንደውም አነሰኝ የሚል ነው ብዙ፣ አልተከበረልኝም ብሎ ጥያቄ የሚያቀርብ ነው። ስለዚህ ይሄንን ሁለቱን አስተሳስሮ የመሄድ ጉዳይ ነው መምጣት ያለበት።
እንደው ቅድም ባነሷት ላይ አንድ ነጥብ እንዲሁ ረገጥ አድርጎ ለማንሳት ያህል፣ ይሄ አንቀጽ 39ን ስናነሳ ሁለት ቡድኖች አሉ ብለናል። ስጋት አለብኝ የሚልና ግዴለህም የሚል ቡድን አለ። አሁን አንድ ነገር አንስቶልኛል። ይሄ minority ሆነን እንቀጥላለን የሚል ስጋት ያላቸው፣ ምናልባት ቢፈተሽ አንዳንዱ የጦርነቶች ምክንያቶችም ሊሆኑ የሚችሉ ማለት ነው። እነዚህን ስጋት መቅረፍ፣ አሁን አንድ simple ምሳሌ እናንሳ። ሱማሌ ኢትዮጵያ ውስጥ አለ፣ ከኢትዮጵያ ውጭ አለ። ኢትዮጵያ ውስጥ ያለው ሶማሌ ኢትዮጵያዊ ሆኖ እንዲቀጥል የተለየ privilege ሊፈልግ ይችላል። ስለዚህ ቆንጥሮ የሆነ ነገርን እላፊ የመስጠት፣ አፋርን በተመሳሳይ ጅቡቲ ውስጥ ያለውን ዳር ላይ ያለ ሕዝብ ስለሆነ ኢትዮጵያዊነቱን አክብሮ እንዲቀጥል ተጨማሪ ነገር መስጠት የሚቻልባቸው ዓለም አቀፋዊ ተሞክሮዎች አሉ ወይ? እንደው በዓለም አቀፍ በተለይ ፌዴራሊዝምን የሚከተሉ ሆኖ እንዲህ በሰጥቶ መቀበል ውስጥ ያሉ ሀገሮች አሉ ወይ? ይቻላል እሱ?
ይቻላል። ዞሮ ዞሮ መሰለህ የኛ ሀገር context የተለየ ነው መሰለህ። አሁን እኛ ሀገር እኮ በፌዴራል ደረጃ ሁላችንም minority ነን ነው የሚባለው። ያው አንጻራዊ የተሻለ ቁጥር ያለው አለ እንጂ majority የምትለው የለም በፌዴራል ደረጃ ከብሔር አኳያ ካየኸው ማለት ነው።
ከሁለቱ ውጪ ማለት ነው።
አይ፣ ፌዴራሊስት ስመጣ 50 plus 1 በላይ የሆነ ብሔር የለማ። በፌዴራሊስት ስመጣ ሁሉም minority ነው በፌዴራል ደረጃ። ኦሮሞም በለው አማራም በለው 50 plus 1 አይደለማ። ስለዚህ minority ነው ማለት ነው። ኢትዮጵያ እኮ land of minority የሚባለው ለዛ ነው። አሁን እኛም አንዱ ችግር እሱ ነው። ሁሉም minority ስለሆነ ማን ለማን ይሰጣል ነው። ያዛው minority ዎች አንድ ላይ ተሰባስበን አቻችለን መሄድ ካልሆነ በቀር በፌዴራል ደረጃ በሸድሩ ላይ ሁላችንም የራሳችን እንትን contribute አንጻራዊ ነው፣ አንጻራዊ ነው እንጂ እከሌ ነው dominant የምትለው ነገር የለም ነው አንዱ እንትን።
ብዛታቸውም አንጻራዊ ነው ነው።
ወደ ክልል ስመጣ ነው minority ዎች አሉታ። ወደ ክልል ስመጣ minority ዎች አሉ፣ በየክልሉ minority ዎች አሉ። ያ ነው። ሌሎች ሀገር መሰለህ፣ ሌሎች ለምሳሌ እንግሊዝ ብትወስድ፣ ማለት sorry ካናዳ ብትወስድ፣ ካናዳ ከእንግሊዝኛ ተናጋሪ የሆኑ ክልሎች ብዙ ናቸው። አንድ ክልል ነው ኩቤክ ነው French ተናጋሪ። ስለዚህ እሱ በፌዴራል ደረጃ minority ነው ማለት ነው። ለእሱ የተወሰነ ይሰጡታል። ለምሳሌ በቋንቋ በኢሚግሬሽን ላይ ኢሚግሬሽን ራሱ እንዲወስና ወደ ክልሉ ሳይሆን ማን መግባት አይችልም። ኢሚግሬሽን አንዳንድ ነገር የፌዴራል መንግስት ስልጣን ነው። ያ ግን ለኩቤክ ተሰጥቷል። እኛ የሚመጣው መወሰን አለብንና ካለዛ ባህላችን ሊጠፋ ነዋ። Over populate ልንሆን ነው፣ በሌላ አካላ ልንዋጥ ነው።
ልንዋጥ ነው።
ስለዚህ ብለው ወስደዋል። ኢሚግሬሽን ባህል ወስደዋል። እነዚህ አይነት እንትኖችን ለነሱ ሰጥቷቸዋል። አብሮ ለመቀጠል ስለሚፈልጉ ማለት ነው። አለ እንትንም አለ፣ ኢንዲያም ጃሙ and ካሽሚር የተወሰነ ስልጣን አሁኑ ነገር ትወስዳለች፣ ታመጣለች። ሌሎችም ጋር አሉ እንደዚህ እንትኖች። እነዚህ እኛ ጋር አሁን ማነው ለማን የሚሰጠው የሚለው ጥያቄ ነው ያለው። እኛ ጋር ምንድነው ያለን መሆን የሚችለው ማቻቻል ነው። Interest ለማቻቻል መነጋገር ነው። Interest ለምሳሌ የአፋሩ interest ምንድን ነው?
የሶማሌው interest ምንድን ነው? የኦሮሞ interest ምንድን ነው? የአማራው interest ምንድን ነው? ይሄ በራሱ አስተዳደር ያስተዳደር በጋራ interest ኡ ደግሞ ምንድን ነው የጋራ interest ኣችን ብሎ ያን የማቻቻል ነገር መምጣት አለበት እንጂ ነገሩ አለ፣ ተሞክሮ አለ። ግን እኛ ሀገር ጋር ችግር የሚሆነው እሱ ነው።
እንደው ምናልባት ወደ መጨረሻው እየሄድንም ስለሆነ አንድ ሀሳብ ላንሳ። ኢትዮጵያ የፌዴራል ስርዓትን ገነባች። እንግዲህ ፌዴራል ስርዓት ሲገነቡ እኛ ብሔር ብሔረሰቦች ወደንና ፈቅደን ብለዋሉ። ትላልቅ ፖለቲከኞች ስማቸውን የገነቡ ሰዎች ቀጥታ መጥቶ ምን ይላሉ? ህገ መንግስቱ መቀደድ አለበት። አንደኛው ምክንያት ምንድነው? ልክ confederate state የነበሩ ሀገራቶች ተሰባስበው እንደመሰረቷት ነው የሚናገሩት። ይሄን ደግሞ ሚለን ህገ መንግስቱ ነው ይላሉ። ምን ይላሉ?
አይልም እሱ ህገ መንግስቱ እንደዛ አይልም መሰለህ። እኛ ህገ መንግስቱ እኛ ብሔር ብሔረሰቦችና ህዝቦች ምናምን የሚል አለው፣ ትክክል ነው። ግን ኮንፌዴሬሽን የሚያሰኘው ምንድነው? ኮንፌዴሬሽን እኮ የሚያሰኘው የኮንፌዴራል መንግስት ሲኖር ነው። ኮንፌዴራል መንግስት ማለት ደግሞ በህዝብ የተመረጠ መንግስት የለም፣ ለህዝብ ተጠያቂ የሆነ መንግስት የለም የሚለው። ይሄ እኮ ፌዴራል ፌዴሬሽን ነው። የፌዴራል መንግስቱ እኮ ነፃ መንግስት ነው። የፌዴራል መንግስቱ እኮ ከክልል መንግስት የሚያንስበት ነገር የለውም። ያንሳል አያንስም። የፌዴራል መንግስቱ በዚህ የተመረጠ ነው። የራሱ አስፈጻሚ አካላት አሉት፣ የራሱ ህግ አለው፣ አዋጭ አለው፣ የራሱ የዳኝነት አካል አለው፣ የራሱ በህገ መንግስት የሰጠ ስልጣን አለው፣ አገር አቀፍ የሆነ ስልጣን አለው። ፌዴራል መንግስት እኮ እስከ ህዝብ ድረስ ሄዶ service መስጠት ይችላል። Normally አይከለከልም። ህግ ማውጣት እስከ ማስፈጸም ድረስ ነው። ያው በእኛ ሀገር ግን በክልሎች ነው የሚያስፈጽመው ብዙ ጊዜ። ያው ጥሩ ነው እንደዚህ መሆኑማ። እና ያ ማንኛውም ፌዴሬሽን ለምሳሌ አሜሪካ መጣ 13 state ኦች አንድ ላይ ሆነው የፈጠሩት ፌዴሬሽን ነው እንጂ ኮንፌዴሬሽን አይደለም። ኮንፌዴሬሽን
እነዚህ ሀሳባቸውን ምን ብሎ ነው የሚያነሱት? ልክ አሁን ኢትዮጵያ የ3000 ዓመት ታሪክ አላት ወዘተ እንላለን አይደለ? ልክ ሀገር ሆኖ የነበሩ በሚመስል መልኩ ነው።
እሱ እንትን ነው። እሱ ጋር እንግዲህ ህገ መንግስት ሲጻፍ አንዳንዴ ምንድነው vision የሚያስቀምጣል። ልክ እነዚህ አንድ ላይ እንደመጡ ነው እንጂ practically እንደዛ አይደለም። እኛም እኮ እንነጋገራለን። አሁን ስታየው እዛ ወደ አንድ የመጡ coming together የመጣ የፌዴሬሽን የመሰረቱ ይመስላል፣ ግን practically እንትን ነው፣ devolution ነው። የተማከለ መንግስት ፈርሶ ነው እነሱ የተቋቋሙት። የደርግ መንግስት ከመፍረሱ በፊት እንደዛ አይነት ክልል መንግስት አልነበረማ። የሆነ autonomous ብሎ የሆነ የጀመራቸው ነበሩ። እነሱም እዚህ ጋር match የሚያደርጉ አይደሉማ። መጨረሻ አካባቢ autonomy እሰጣለሁ ብሎ ለኦጋዴ፣ ለኤርትራ፣ ለትግራይ የሚል ሞክሮ ነበር ሊወድቅ አካባቢ። እዛ ጋር እንኳን match አያደርጉም ብዙዎቿ። ስለዚህ ይሄ በጽሁፍ ላይ ያለውና ተግባሩ አይገናኝም እንደተባለው በተግባር devolution ነው፣ ስልጣን ወደታች በማውረድ የተፈጠረ ፌዴሬሽን ነው። ግን እዛ ጋር የሚያስቡትን ነገር ነው የጻፉታ። እነዚህ ብሔር ብሔረሰቦችና ህዝቦች ወደ አንድ መጥተው አንድ ጠንካራ ሀገር ቢፈጥሩ ጠቃሚ ነው፣ ለወደፊቱም ያስኬዳል፣ እዚች ሀገር ውስጥ አንድነት ይፈጠራል፣ ሰላም ይመጣል ብሎ ማሰብ ጥፋት የለውማ። Visionary መሆን ትችላለህ እኮ አይዞህ።
አንድ ሀሳብ እናንሳ። አሁን እንግዲህ የኢትዮጵያ የፌዴራል ስርዓትን ስንመለከት ክልሎች ያለቅጥ መብት ያገኙበትና ፌዴራል መንግስቱ ደግሞ አቅም ያጣበት ይላሉ አንዳንድ ሰዎች ሲናገሩ። ይሄ ማሳያው ደግሞ ለምሳሌ ግጭቶች ክልሎች ላይ በሚፈጠሩበት ጊዜ የክልልን ይሁንታ necessarily ማግኘት አለበት። ህዝብ እያለቀም መንግስት፣ ፌዴራል መንግስት መከላከያውን ላያስገባ ይችላል። ይሄ ደግሞ ኢትዮጵያን እየጎዳ ከነበረ አካሄድ መካከል አንደኛው ነው ይላል እና እንደው ከፌዴራል ሁኔታ ጋር ስንመለከት ሁሌ እንደዚህ ነው ወይ የሚለውን እናንሳ።
አሁን እኮ ህገ መንግስቱ ላይ እኮ እንደዛም አይልማ። ክልል ሳይፈቅዱ የሚያስገቡበት condition ኦች እኮ አሉ። የፌዴሬሽን ምክር ቤት የሚወስንበት አግባብ አለ። ሁለቱ ደግሞ የፌዴሬሽን የተወካዮች ምክር ቤት በጋራ የሚወስኑበት አግባብ አለ። Gross የሆነ human right violation አለ ብለው ካሰቡ ፌዴራል መንግስት እንዲገባ ሊወስኑ ይችላሉ። ሁለቱ የክልሉ ሳያማክሩ ማለት ነው። ይሄ አለ። ይሄንን practice አድርገነዋል አላደረግነውም ጥያቄ መምጣት ያለበት። ይሄ politics ነው እንጂ የሚሆነው የህግ ጉዳይ ነው ብዬ አላስብም። ህጉ የሚያስኬድ አለ። ሁለቱ ምክር ቤቶች ቁጭ ብለው እዚህ ክልል gross የሆነ ሰብአዊ መብት violation አለ ካሉ እንዲገባ ሊወስኑ ይችላሉ።
የክልሉን ይሁንታ
ሳይጠይቁ አለ ህገ መንግስቱ ላይ አንቀጹን አሁን በጋሌ ባላስታውሰውም 55 ውስጥ አለ እዛ ሁለቱን እንደሚወስኑ፣ ፌዴሬሽን ምክር ቤት ደግሞ በራሱ በተለይ የሚወስኑበትም አለ እና ስለዚህ ይሄ ህጉ ክፍተት ነው ብዬ አላስብም። እኔ ችግሩ ምንድን ነው የሚለውን በሌላ መልክ መፈተሽ ጥሩ ነው። ለምን እዛ ሆነ? ራሱ ፌዴራል መንግስቱ ክልሉ ያን ችግር አይፈታውም ብሎ አስቧል ወይ? አንዳንዴ መሰለህ ክልሉ ይፈታዋል የሚል እሳቤ ይዞ ሊቀመጥ ይችላል። ያው በፓርቲ ፖሊሲው ምንም ስለሚገናኙ ይፈታዋል ክልሉን ከአቅሙ ላይ አይደለም የሚል እሳቤ ሊይዝ ይችላል እንጂ ህገ መንግስቱ እንደዚህ ስለሆነ አይደለም። ሁለተኛ ምንድን ነው፣ ህገ መንግስቱን ሁሉም የማክበር ኃላፊነት አለባቸው። ማክበር ማስከበር ይላል መጨመሪያ ዋናው እንትን ህገ መንግስት ማክበር ማስከበር ማለት ነው የሰብአዊ መብቶችን ማክበር ማስከበር ማለት ነው።
ሰብአዊ መብት እኮ universal ነው። እነዚህ universal የሆኑ Bill of Rights ን ማስከበር የማንም ኃላፊነት ነው። ፌዴራል መንግስቱ ሰብአዊ መብት እየተገፋ አይ ክልሉ አልፈቀደም ብሎ ሊተው አይችልማ። አይደለም እንትን ዓለም አቀፍ ተቋማት እኮ እናስከብራለን እያሉ ይጮሃሉ አይደል? እንዲያ ሪፖርት ጽፋሉ፣ ምን ይላሉ፣ ምን ይላሉ፣ sanction ያደርጋሉ፣ ምን ያደርጋሉ፣ ምን ያደርጋሉ። ይሄ ምንድን ለማስከበር ነው አይደል? እንኳን ራሱ ቀርቶ ይሄ ምንድነው የአፈጻጸምና politics ውስጥ እዛ በተናቦ የመሄድ ለጉዳዩ እንደ ቅድም እንዳልኩ እንደ ዲሞክራሲ እንዳለ እይታ ለሰብአዊ መብት ያለን እይታ ይዘነው የመጣ ነው። እንትና ሰብአዊ መብት ሲጣስ በትክክል ተጥሷል ብሎ ማረጋገጥ መጀመሪያ። አንዳንዴ መሰለህ ተጥሷል አልጣሰም አከራካሪ ነው። አንዳንዴ ራሱ ክርክር ውስጥ ይገባሉ አያለው። እና መጀመሪያ ለዛ ስርዓቱ ማበጀቱ ለምን ታች ያለው ሰው አያከብረውም? ዞሮ ዞሮ የጣሰው አካልም እኮ ስለ ሰብአዊ መብት፣ ስለ ሕግ፣ ስለ ህገ መንግስት በደንብ ቢያውቅ ሊያከብር ዝግጁ ይሆናል። እንደኔ ትልቁ ስራ መስራት ያለበት ቢመስለው ቀበሌ፣ ወረዳ፣ ዞን ላይ ነው። እዛ ነው ህዝቡ ያለው፣ እዛ ነው service የሚያገኘው፣ እዛ ነው ሁሉ ነገር happen የሚያደርገው። የሆነ አንድ ነገር happen የሚያደርገው ነው place አለው፣ time አለው። እዛ ላይ ነው happen የሚያደርገው። እዛ ላይ ነው ብዙ ስራ መስራት ያለብን መጀመሪያ ነገሩ እንዳይከሰት የሚል ነገር ነው ያለኝ። ዞሮ ዞሮ የኔ ክፍተት በዚህ በኩል ህገ መንግስቱ ነው፣ አፈጻጸሙ ነው እንጂ አሁን ክልሎች እኮ የሰጣቸው ስልጣን ይታወቃል። አንቀጽ 51 ላይ፣ 52 ላይ ማምጣት ይችላል። 51 ላይ የፌዴራል መንግስት ነው። 52 ላይ ማምጣት ይችላል። ክልሎች ምን ስልጣን እንዳላቸው ግልጽ ነው። የፌዴራል መንግስት ደግሞ ስልጣን አለው። አገራዊ የሆነ ጉዳይ የፌዴራል መንግስት ጉዳይ ነው። ያንን ይዞ መፈጸም ነው። ክልሎች ቀደም ሲል እኮ የነበረው ክልሎች ስልጣን አልነበራቸውም ነው። አሁን ነው ደግሞ ክልሎች ስልጣን እንጂ አሁን ቀደም ሲል ኢህአዴግ በነበረበት ዘመን ክልሎች ስልጣናቸው ተነጥቀናል ነው ሲሉ የነበሩት። ምንም right አልነበረንም፣ exercise እናውቅ ነበር። አሁን ደግሞ ክልሎች እንትን አሉ። ዞሮ ዞሮ እንዳልኩ፣ ቅድም እንዳልኩ ይሄ እኔ አዙሮ አዙሮ የምወስደው የት ላይ ነው? አስተሳሰብ ላይ ነው የምወስደው። አስተሳሰብ ላይ የፌዴራሊዝም አስተሳሰብ አለን ወይ ነው ሁላችንም ይሄ በዛ የፌዴራል ስርዓትን ገብቶን አስተሳሰቡን ተላብሰ ነው እሴቶቹን ይዘ ነው እየፈጸም ነው ነው ወይ ነው አይደለም። አንዳንዱ እኮ unitary አስተሳሰብ ይዞ ነው ፌዴራል ስርዓትን እመራለሁ የሚለው። አንዳንዱ ስታየው አስተሳሰቡ የድሮ ይዞ የመጣው unitary ነው። ቃሱ ሁሉ ነገር ማድረግ መፈጸም የሚችል መስሎ አለ፣ ግን አይደለም። ፌዴራሊዝም ማለት ስልጣን disperse የሆነበት፣ ብዙ አካላት የሚኖሩበት እና እነዚህ ግን ተናበው ተቀናጅተው የሚሄዱበት ስርዓት ነው። ይሄ ግን እኛ ጋር ምን ያህል እውቀቱ ሳለ ወይ ነው እውቀቱም እንኳን አልፈጠርንም። By the way ትምህርት እንኳን አይሰጥም ኢትዮጵያ ውስጥ ፌዴራሊዝም ላይ ውስን ነው የሚሰጠው፣ የለም ማለት ይችላል። ለምን አፈጣጠሩ ላይ ከአንድ ፓርቲ ጋር ተያያዘ። ያ ፓርቲ የፈጠረውን ተባለ። ፓርቲውን የማይቀበል ሁሉ ያን አይቀበልማ። ተምረህ እንኳን intellectual ሆነህ ፓርቲውና ስርዓቱን ፍልስፍናውን መለየት የማይችል አለ። እኔ በጣም የሚያሳዝነኝ እሱ ነው። እኔ ስርዓቱን ፍልስፍናውን የፌዴራል አስተዳደር እንደ አንድ ፖለቲካ ስርዓት እና አንድ ፓርቲ በአንድ አጋጣሚ ሊያመጣው ይችላል። ፓርቲውን ጠላ ማለት ያን ስርዓቱ ጠላ ማለት አይደለም። ስርዓቱ የራሱ ውስንነት ይኖረዋል፣ ጠንካራ ጎን እንደ ማንኛውም ስርዓት። ግን እዛ ጋር ያንን እንኳን ለይቶ መሄድ የሚያቅተው አካል አለ። ብዙ ተማር የምትለው ያልተማረው የበዛ ዙሪያ ያነበበው ተወው፣ እሱ የተማረ የሚለው ሰው ካላስተማረ ምን ሊሆን ይችላል? እና እዛ ጋር ብዙ መስራት አለብን ነው።
መልካም። እስቲ እንግዲህ እኔ በዚህ በኩል ያለውን ጥያቄ almost አገባድጃለሁ። ከፌዴራሊዝምና ከኢትዮጵያ ነባራዊ ሁኔታ ጋራ ያልተነካ ነገር አለ፣ መጨረሻ ላይ ማስተላለፍ የሚፈልጉት ካለ እድል ስጦት።
እኔ እንትን ብለው አሁን በምክክር ሊካሄድ ነው። ምክክሩ እኔ I'm sure በዚህ ዙሪያ revolve እንደሚያደርግ አውቃለሁ። እኛ ለምን የሚነሱ ጥያቄዎች ብዙዎች እዛ ጋር የሚያዙ ናቸው። ስለ ምልክት ብታነሳ ህገ መንግስቱ ላይ ያለ ጉዳይ ነው። ስለ ቋንቋ ብታነሳ ህገ መንግስቱ ጋር ያለ ጉዳይ ነው። ስለ ክልል ብታነሳ እዛ አለ። ስለ ፌዴራል መንግስት ብታነሳ እዛ አለ። እዛ የሌለ ጉዳይ ፌዴራል ስርዓቱ ነው። እና ምክክሩ ላይ ቅድመ ምክክር ብዙ ስራ ቢሰራ የሚል ነገር አለኛ። ለምን at least ተቀራራቢ የሆነ አረዳድ ሳትይዝ ወደ ምክክር ብትገባ ትቧከስ ካልሆነ በቀር ተመካክረህ የጋራ ሀሳብ ይዘህ ላይመጣ ይችላል። ስለዚህ እኔ እዛ ላይ ቅድመ ምክክር ላይ በዚህ ዙሪያ ብዙ ስራ ያስተምሮ ስራ ቢሰራ፣ ሀሳቦች እየወጡ discuss ቢደረጉ፣ debate ቢደረጉ፣ ማህበረሰቡ እዛ ላይ የራሱን እንትን እንዲይዝ። እኛ ይህን ስራ እንሰራለን፣ ግን እኛ ብቻችን ልናዳርስ አንችልም። ሚዲያ ጋርም እየሰራ ነው፣ ከብዙ አካላት ጋርም እየሰራ ነው። ግን ይህንን መንግስት እንደ ትልቅ እንትን ይዞት በተለይ የምክክር ኮሚሽኑ ትልቅ እንትን ይዞች ቢሰራው የሚል ነገር ነው ያለ። ሌላው ጥያቄው ደግሞ ኢትዮጵያ ውስጥ ስለ ፌዴራሊዝም ስንወያይ ማንሳት ያለብን ጥያቄ ሩጠን ህገ መንግስቱን ወይ ደግሞ ስርዓቱ ሳይሆን መጀመሪያ diverse ነን አይደለንም ነው። ነን የሚለው አለን የለንም ነው መወያየት ያለብን።
ብዝሃነት አለ
አለን ካለን ይሄ ብዝሃነት እንዴት ነው በተሻለ መንገድ ማስተናገድ የምንችለው? ምን አይነት ስራ የምንከተል ነው? ይሄ ነው መጀመሪያ discuss መደረግ ያለበት። ለዚህ የተለያዩ አማራጮች ይምጡ። እዚህ ላይ ችግሩ አማራጭ የሚያመጣ የለም፣ ያለ መውገጥ ካልሆነ በቀር ያለ ይሄ ችግር አለ፣ ይሄ ችግር አለ፣ ይሄ ችግር አለ። ያ እኮ ችግር ሁሉም ይሰማል፣ የማይሰማ የለም፣ የማያይ የለም፣ የሚደሰትም የለም በዚህ ችግሩ። ግን ምንድነው መፍትሄው? መፍትሄው ላይ ነው አሁን ብዙ ከዚህ ችግር እንዴት እንውጣ የሚለውን ሁሉንም በሚቀበለው አግባብ ማለት ነው። አለዛ አብረህ መኖር አትችልም። ሁሉም በሚቀበለው at least ወደ መሀል መጥተህ እዚህ ላይ ነው ውይይት ቢደረግ የፌዴራል ስርዓቱ ብዙ አብሮ address ይደረጋል የሚል ነገር ነው ያለኝ። በተረፈ እንግዲህ ስለጋበዝከኝ በጣም ነው የማመሰግነው። ወደፊትም አብረን ብዙ እንሰራለን ብዬ አስባለሁ።
የተከበራችሁ ተመልካቾቻችን፣ ፌዴራሊዝምና ጽንሰ ሀሳቡን በተመለከተ በእኛ ነባራዊ ሁኔታ ጋራ ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ዶክተር ኃይለ ኢየሱስ ታዬ እዚህ ድረስ መጥተው እንዲህ አይነት ቆይታ አብሮኝ ስላደረጉ ከልብ አመሰግናለሁ። እንግዲህ ተመልካቾቻችን፣ ከዶክተር መጠነኛ ግንዛቤ እንዳገኛችሁ በዚህ ርዕሰ ጉዳይ ላይ ተስፋ አድርጋለሁ። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን ይህን ቆይታ መርቻለሁ። እስከ ሳምንት መልካም ሳምንት ይሆንላችሁ።